ክብር ለእግዚአብሔር ይሁን። እንደምን ሰነበታችሁ? ጌታን በጣም አድርጌ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። እስቲ ስለዚህ ስለ ታማኝነቱ በቤቱ ስለመኖራችን እርግጠኛ ነኝ ብዙዎቻችሁ እግዚአብሔር በዚህ ዘመን በአዲስ መልክ ክብሩን ወደ ቤቱ ሊመልስ ጊዜው እየቀረበ እንደሆነ፣ ቤቱን ሊያድስ፣ ኃይሉን ሊመልስ፣ ክብሩን ሊመልስ በደጅ እንዳለ ተስፋ አለኝ። ብዙዎቻችሁ እንደሚሸታችሁ። ክብር ለጌታ ይሁን። እግዚአብሔር የድሮ አምላክ አይደለም። እግዚአብሔር የዛሬም አምላክ ነው። አሜን። ስለዚህ ከጌታ ቃል ማካፍላችሁ ስለ ተሐድሶ ሲወራ የታደሰው መልካችን እንደ ቤተ ክርስቲያን ምን ይመስላል? መታደስ ማለት አዲስ ቤት መስራት አይደለም አይደል? ቤቱ ታደሰ ሲባል በቀድሞ ጊዜ ወደ ነበረው ግርማ፣ ወደ ነበረው ውበት፣ ወደ ነበረው ማስፈራት ተመልሶ ቅርጹ ተስተካከለ ማለት ነው። ስለዚህ ያ መልካችን ስንታደስ መልካችን ምን ይመስላል የሚለውን እና የልቤ ጸሎት መንፈስ ቅዱስ ይህንን በውስጣችሁ እያጎላ እያሳየ አንዳች ናፍቆት፣ እንዲህማ መቀጠል የለብንም የሚል ጩኸት፣ መታደስማ ግድ ነው የሚል መንፈስ፣ ይሄ ነው ልመናዬ። የመጣሁትም ለዚህ ነው። እግዚአብሔር የተመሰገነ ይሁን። ደስ ብሎኛል። እነዚህ የእናንተን ኳየር በጣም ነው የወደድኳቸው እና ብዙ ቦታ ልጆች ናቸው የሚዘምሩ፣ teenager ኦች፣ እና አንዳንድ ጊዜ ትናንሽ ልጆችም ይዘምራሉ አይደል? የ5 ዓመት እንደዚህ፣ እና እነሱ ሲዘምሩ ማየት ወዳለሁ። እና ለምሳሌ ባለፍኩበት ዘመን ለእኔ ተጠንቅቆ ብላ የ5 ዓመት ልጅ ትዘምራለች ትዘምራለች፣ ግን መዝሙሩንም አምላኳንም አታውቀውም። እና እንዲህ የኖሩ ሰዎች ሲያመሰግኑ መታደል ነው። እግዚአብሔር የተባረከ። መጽሐፍ ቅዱስ የያዛችሁ ሰዎች አንደኛ ተሰሎንቄ ምዕራፍ 1 ከቁጥር 2 እስከ 8 ያለውን እናነብና አጭር ጸሎት አድርጌ ጌታ እንደረዳን ጌታን ቃል እንካፈላለን። አንደኛ ተሰሎንቄ ምዕራፍ 1 ከቁጥር 2 እስከ 8 እኔም ማነብላችሁ ከአዲሱ መደበኛ ትርጉም ይሆናል። እንደዚህ ይላል ሐዋርያ ጳውሎስ ለተሰሎንቄ ላለችው ቤተ ክርስቲያን፣ በጸሎታችን እያስታወስናችሁ ሁል ጊዜ እግዚአብሔርን ስለ ሁላችሁ እናመሰግናለን። ከእምነት የሆነውን ስራችሁን፣ ከፍቅር የመነጨውን ድካማችሁንና በጌታችን በኢየሱስ ክርስቶስ ባላችሁ ተስፋ የተገኘውን ጽናታችሁን በአምላካችን በአባታችን ፊት ዘወትር እናስባለን። በእግዚአብሔር የተወደዳችሁ ወንድሞች ሆይ፣ እርሱ እንደመረጣችሁ እናውቃለን። ምክንያቱም ወንጌላችን ወደ እናንተ የመጣው በኃይልና በመንፈስ ቅዱስ በብዙም መረዳት እንጂ በቃል ብቻ አይደለም። ደግሞም ስለ እናንተ ስንል በመካከላችሁ እንዴት እንደኖርን ታውቃላችሁ። እናንተ እኛንና ጌታን መስላችኋል። ምንም እንኳ ብርቱ መከራ ቢደርስባችሁም ቃሉን በመንፈስ ቅዱስ ደስታ ተቀብላችኋል። ከዚህ የተነሳ በመቄዶንያ በአካይ ለሚገኙ ምዕመናን መልካም ምሳሌ ሆናችኋል። የጌታ ቃል ከእናንተ ወጥቶ በመቄዶንያና በአካይ መሰማቱ ብቻ ሳይሆን በእግዚአብሔር ላይ ያላችሁ እምነት በሁሉ ቦታ ታውቋል። ስለዚህ እኛ በዚህ ጉዳይ ላይ ምንም መናገር አያስፈልገንም። በእንዴት ያለ አቀባበል እንደተቀበላችሁንና ሕያውና እውነተኛ የሆነውን አምላክ ለማገልገል ከጣዖታት ወደ እግዚአብሔር እንዴት እንደተመለሳችሁ እነርሱ ራሳቸው ይናገራሉ። ደግሞም ከሙታን ያስነሳውንና ከሰማይ የሚመጣውን ልጁን ከሚመጣው ቁጣ የሚያድነንን ኢየሱስን እንዴት እንደምትጠባበቁ ይናገራሉ። ይሄ አሁን ያነበብኩላችሁ ከቁጥር 2 ጀምሮ እስከ 10 ምንድን ነው ካላችሁኝ፣ መልክ፣ የመልክ ገለጣ። የአንዲትን ሴት ፊት ግለጥ ቢባል አፍንጫዋ፣ ዓይኗ፣ ጸጉሯ ተብሎ የምታምር ናት እንደተባለ አሁን የተነበበው የቤተ ክርስቲያን መልክ ውበት ሰማይ ሲያይ ክርስቶስ የሞተላት፣ ደሙን ያፈሰሰላት፣ ውርደትን የተቀበለላት፣ ቤተ ክርስቲያኔን እሰራለሁ ያላት የዛች ቤተ ክርስቲያን ሰማያዊ ንድፍ መልኳን ነው ያነበብኩላችሁ። የሚገርማችሁ ሐዋርያው ጳውሎስ ይችን ቤተ ክርስቲያን ከቆረቆረ በኋላ ብዙ ለማገልገል እድል እንዳልነበረው ታላቅ ስደት በመነሳቱ የእሱ መቆየት ከጥቅሙ ጉዳቱ የሚያይል በመሆኑ ገና በጥቂት ሳምንታት ገና የተወለደች ቤተ ክርስቲያን አገልግሎ ከሄደ በኋላ መልእክተኛውን ልኮ ይህንን መልእክት ነው። ስለዚህ ብዙ ያልቆየች ቤተ ክርስቲያን ግን በሐዋርያዊ ጸጋ የተወለደች ቤተ ክርስቲያን ምን አይነት ቤተ ክርስቲያን እንደነበረች ከዚህ ገለጻ መረዳት እንችላለን። እና ሲጀምር ምን ይላል? ቁጥር 2 ላይ ስለ ሁላችሁ ሁል ጊዜ እግዚአብሔርን አመሰግናለሁ ይላል። ምን አይነት ቤተ ክርስቲያን ብትሆን ነው ስለ እያንዳንዱ ሰው ሁል ጊዜ እግዚአብሔርን ለማመስገን ምክንያት የምትሆን ቤተ ክርስቲያን? እንደምን የተባረከች፣ እንደምን የተቀደሰች፣ እንደምን የተለወጠች ቤተ ክርስቲያን ብትሆን ነው ሁል ጊዜ ስለ ሁላችሁ እግዚአብሔርን አመሰግናለሁ። ደግሞም ይላቸዋል፣ ጌታ አንድ ቀን ሲመጣ ከእናንተ የተነሳ እንደማላፍር እርግጠኛ ሆኜ እነግራችኋለሁ ይላል። እጌታ ፊት እናንተን አቆማችኋለሁ ፍሬዎቼ፣ እነሆ እነዚህ የተሰሎንቄ ቤተ ክርስቲያን ብዬ እናንተ በዛ ጊዜ በጌታ ፊት ደስታዬ፣ አክሊሌ፣ ተስፋዬ፣ ክብሬ እናንተ ትሆናላችሁ ብሎ እንዴት ባለ የልብ ሙላት እግዚአብሔርን ስለነሱ እንደሚባርክ ታያላችሁ። እና ምን ይላቸዋል? የእናንተ ነገር እኮ በእናንተ አላበቃም። እንዲያውም ሞዴል ሆናችሁ፣ አርአያ ሆናችሁ እና ምሳሌ ሆናችሁ በመቄዶንያ በአካይ ላሉት ቤተ ክርስቲያኖች በሙሉ ስለ እነሱ አትመለከቱም የምትባሉ ሆናችሁ ይላል። እንግዲህ ይህንን እንደ መግቢያ ስነግራችሁ እንዴት አይነት የእግዚአብሔር ልብ ያረፈባት ቤተ ክርስቲያን፣ ብዙ ምስጋና ለእግዚአብሔር የሚቀርብባት ቤተ ክርስቲያን እንደሆነች እንድናስተውል ብዬ ነው ይህንን እንደ መግቢያ የነገርኳችሁ። ሰባት ነጥቦች ቶሎ ቶሎ ብዬ መልኳ ምን ይመስል ነበረ? ሐዋርያ ጳውሎስ እንደዚህ በልብ ሙላት የሚያመሰግናት ለምንድን ነው? ስንታደስ ምን እንመስላለን? መልካችን ምን ስንታደስ ይኸው የተሰሎንቄ ቤተ ክርስቲያንን እንመስላለን ነው እንግዲህ ሐሳቡ። ስለዚህ ስንታደስ ምን እንመስላለን? አንደኛ ቁጥር 3 ላይ ምን ይላል? ስለ እናንተ እግዚአብሔርን ሁል ጊዜ አመሰግናለሁ። ለምን ሲባል ከእምነት የሆነ ስራችሁን ሰምቻለሁ ይላቸዋል። ወገኖቼ፣ በዚህ ዘመን እምነት ትንሽ ትንሽ ሸፈፍ ያለ አስተምህሮ እና አመለካከት የጎላበት ዘመን ነው። እመንና የፈለግከውን ነገር ከእግዚአብሔር ተቀበል አይነት ነገር፣ እመንና የተሻለ ኑሮ ትኖራለህ የሚል እንዲሁ ራስ ወዳድ፣ ራስ ተኮር፣ ምድራዊ የሆነ አስተምህሮ አለ። እዚህ ላይ ግን እምነትን ስላገኛችሁ ሰራተኞች ሆናችሁ ይላል ጌታችን ኢየሱስ ክርስቶስ። እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ ካለ በኋላ ምን አለ? መልካሙ ምናችሁን ስራችሁን አይተው የሰማዩ አባታችሁን ያመሰግኑ ዘንድ ብርሃናችሁ በሰው ሁሉ ፊት ያብራ አለ። አሜን። እዚህ ጋር ሰራተኞች ናችሁ። በራሳችሁ ዛቢያ የምትሽከረከሩ አይደላችሁም።
ተቀማጮች አይደላችሁም። ቁጭ ብላችሁ አገልግሎት ብቻ ፈላጊዎች እንዲያውም መልካም ሰራተኞች ናችሁ። እግዚአብሔር በጎ የሚለውን በሙሉ እያነፈነፋችሁ የምትሰሩ ናችሁ። የእግዚአብሔር ቤተሰቦች፣ አንድ ጥያቄ ልጠይቃችሁ። ኢየሱስ ክርስቶስ ለምን ሞተ? የክትትል ትምህርት ልታስተምረን ነው እንዴ ፓስተርዬ የመጣኸው? ግድ የላችሁም። ቲቶ ምዕራፍ 2ን እስቲ እንይ። ለምንድን ነው ኢየሱስ ክርስቶስ የሞተው? ቲቶ ምዕራፍ 2 ቁጥር 14 እንደዚህ ይላል። እርሱ ኢየሱስ ክርስቶስ ከክፋት ሊቤዠን መልካም የሆነውን ለማድረግ የሚተጋ፣ መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ስለኛ ሰጥቷል ይላል። ለምን ሞተ ሲባል መልካም የሆነውን ለማድረግ የሚተጋ ሕዝብ ፈልጎ። መልካችን ምን ይመስላል? እንግዲያውስ እግዚአብሔር መልካም ነው ያለውን ለመስራት ብድግ ብለን እንደ ንብ የምንተጋ ሰዎች። እዚሁ ቲቶ ምዕራፍ 3 ቁጥር 8 ላይ ደግሞ ይህም የታመነ ቃል ነው፣ በእግዚአብሔር ያመኑቱ መልካሙን ነገር ለማድረግ ራሳቸውን አሳልፈው ይሰጡ ዘንድ እነዚህን ነገሮች አስረግጠህ እንድትነግር እፈልጋለሁ። አስተምራቸው፣ አስረግጠህ አስተምራቸው። ለምን ሲባል በቅጡ ሲማሩ ምን ይሆናሉ? እግዚአብሔር መልካም ነው ያለውን ነገር ለማድረግ መትጋት ብቻ አይደለም፣ ራሳቸውን አሳልፈው እንዲሰጡ ይላል። እንግዲያስ መልካችን ምን አይነት ነው? እግዚአብሔር በጎ ነው ያለውን ሁሉ እያነፈነፈ የሚሰራ ትውልድ፣ ለአገር ጨው የሚሆን፣ መድኃኒት የሚሆን፣ ሌላ አይነት ማህበረሰብ፣ ምድር ላይ የኖረ ሰማያዊውን ባህል የሚኖር፣ በምድር የሰማይን ባህል የሚያሳይ፣ ሌላ አይነት አኗኗር የሚኖር፣ መልካም የሆነውን ነገር ለማድረግ የሚተጋ፣ እሁድ መጥቶ ዘምሮ ሲያበቃ እንደ አሕዛብ የማይኖር፣ ወጥቶ ሰማያዊ የሆነ ኑሮ የሚገልጥ፣ እግዚአብሔር በጎ ያለውን ሁሉ የሚያደርግ። ልዩነቱ ከሃይማኖተኛ ቃላቱ ያለፈ ማንነት ያለው፣ እሁድ መጥቶ ከመዘመሩ ያለፈ ማንነት ያለው፣ የእግዚአብሔርን በጎ ስራ መስሪያ ቤት ይዞ የሚገባ። አሁን እዚህ ወገኖቼ የተለያየ መስሪያ ቤት የምትሰሩ አላችሁ። አንዳንድ መስሪያ ቤት አለ ብዙ ብዙ ህዝብ የሚያማርር አለ አይደል? አንዳንድ መስሪያ ቤት ባልጠራው እናንተ አታውቁትም። ስለዚህ ምንድን ነው መልካም የሆነውን ለማድረግ የሚተጋ ከተባለ ግን እዛ ጋር ሄደህ ክርስቲያን ነህ። እስቲ አሜን በሉኝ ባካችሁ። እዛ ቁጭ ብለህ የክርስቶስ ወኪል ነህ። በፈገግታ ትቀበላለህ፣ በቅንነት ታገለግላለህ። ካንተ የተነሳ ምድር ታርፋለች። ካንተ የተነሳ የአዲስ አበባ መስተዳደር ያርፋል። ካንተ የተነሳ ምስጋና ለእግዚአብሔር ይቀርባል። እስቲ ይህን የተቀበለ ሰው አሜን ይበለኝ እባክህ። መልካችን ምን ይመስላል? እግዚአብሔር መልካም ነው የሆነው የሚለውን ለመስራት የሚተጋ ህዝብ። ትዳር ከተባለ ሌላ አይነት ትዳር፣ ባልነት ከባለ ሌላ አይነት ባልነት፣ ሚስትነት ከተባለ ሌላ ምን አይነት ሰማያዊ ነዋ፣ እንደ እግዚአብሔር ቃል የሆነ ነዋ። በጎ አድራጎት ከተባለ ለ NGO ትቶ እጁን አጣጥፎ የማይቀመጥ፣ ድሃ አደጉን ቤቱ አስገብቶ የሚያሳድግ፣ መበለቲቱን የሚያግዝ፣ የወደቀን የሚያነሳ እንዲህ ይታያችኋል። የሚተም ሰራዊት ይታያችኋል። የግድ በኮሚቴ ብቻ ሳይሆን በህይወት። እስቲ ባካችሁ አሜን። መልካም ለመሆን የሆነውን ለመስራት የሚተጋ፣ ከእምነት የሆነው ስራቸው ብድራት አለኝ ከሰማይ ብለው የሚሰሩ። ሁለተኛ ከፍቅር የመነጨውን ድካማቸውን ይላል። ፍቅሩ ምን ያደርጋቸዋል? ልፋት ውስጥ ይከታቸዋል። ይሄዳሉ፣ ያገለግላሉ፣ ይሰራሉ፣ ድሃ አደጉን ያስባሉ፣ መበለቲቱን ያስባሉ፣ ይሰራሉ።
ለምን? ፍቅር መታወቂያቸው ፍቅር። ብዙ ጊዜ በብዙ church፣ እኔም በማገለግልበት church ጀምሮ ምን ይባላል? እስቲ አንድ ጊዜ ብድግ በሉና ፍቅራችሁን እርስ በርስ ተገላለጡ ይባላል። በጣም መልካም ነው። ብድግ ተብሎ ቅፍቅፍ፣ እንዴት ሰነበትክ ምናምን። እውነት በቃ ፍቅር እሱ ብቻ ነው። ከዚህ ከአዳራሽ ሲወጣ አዳራሽ ውስጥ ትተነው የምንሄደው ነገር የአዳራሽ ፍቅር እለዋለሁ ይህንን። እና ከእውነት የሆነ እርስ በርስ መዋደድ፣ ፍቅር ባለበት እግዚአብሔር አለ ይላል። ተሐድሶና revival ከፈለግን ወደ ፍቅር መመለስ አለብን። በፍቅር ስንያያዝ እግዚአብሔር በክብሩ በመካከላችን ይሆናል። እና ምን አይነት ፍቅር ሲባል ልጆች ሆይ በተግባርና በእውነት እንጂ በቃልና በአንደበት ብቻ አንዋደድ። የአንደበት ፍቅርማ ዋጋ ርካሽ ነው። ኪስህን ያልነካ ፍቅር እኮ ፍቅር አይደለም። እግዚአብሔር ሆይ እወድሃለሁ እጅግ አብዝቼ ከልቤ ጋር እጄን አንስቼ ብለን እንዘምራለን አይደል? አንዳንዴ ከኪሴ ጋር እጄን አንስቼ ብንል በጣም ኃይለኛ መንፈሳዊ መዝሙር ይሆናል። ለምን? መጽሐፍ ቅዱስ ልቢቱ ኪስ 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 ተከታይ ናት ይላል ጌታ ኢየሱስ። ገንዘብህ ባለበት ልቢቱ እዛው ትኖራለች። ኪስ የማይነካ ፍቅር፣ ትንሽ ዋጋ የማያስከፍል ፍቅር። እህት አየለች ሆስፒታል ተኝታ እንደው ሳምንት ልጠይቃት ብዬ እንደው ከተነሳው በኋላ ቀረው። ምን ነው? አይ ፀሐይዋ የዛን ቀን ከነ ልጆቿ ነበር የወጣችው። እህት አየለችን እንደው ልጠይቃት ብዬ ቀረው። ምን ነው? ትንሽ ካፊያ ነበረ። ካፊያም ፀሐይም ካስቀረህ። አያችው፣ ፍቅር ነው የጎደለን። በመጨረሻው ዘመን ፍቅር ነው የሚቀዘቅዘው። ተሐድሶ እንፈልጋለን፣ ወደ መልካችን እንመለስ። አሜን። የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት በልባችን ፈሷል። ይኸውላችሁ አስጨናቂ ጊዜ እንደሚመጣ እወቅ ይልና ሰዎች ራስ ወዳድ ይሆናሉ። እና ይቺ ቤተ ክርስቲያን ግን ከፍቅር የሆነ ድካማችሁ፣ ደከማችሁ፣ ለፋችሁ፣ ሩቅ መንገድ ሄዳችሁ ድሃውን ጠየቃችሁት፣ ለፋችሁ፣ እስከ ማታ ድረስ ሄዳችሁ ሰው አነጋገራችሁ፣ ተቆረሳችሁ። መልካችን ምንድን ነው? የታደሰው መልካችን ፍቅር ነው። ፍቅር ነው። ሶስተኛ ምን ይላል? በጌታ ካላችሁ ተስፋ የተነሳ ጽናት አላችሁ ይላል። እናንተ ከተስፋው ጋር በኃይል የተያያዛችሁ ናችሁ። ኢየሱስ ይመጣል የሚል ተስፋ ለእናንተ እውን ነው። ፊት ለፊት ታዩታላችሁ። ሕይወት እቺ ብቻ አይደለችም። አገሬ በሰማይ ነው፣ እዛ ስፍራ ተዘጋጅቶልኛል። ይሄ ሁሉ ኃላፊ ነው ስላላችሁ በትንሽ መከራ ክልተው የምትሉ አይደላችሁ። ኃይለኛ እንደ እሳት የሚነድ መከራ ውስጥ ነው የተሰሎንቄ ቤተክርስቲያን ያለችው። ግን ምንድን ናቸው? ጽኑ ናቸው፣ ብርቱ ናቸው። እስከ መጨረሻ የሚጸና እርሱ ምን ይላል? ይድናል ይላል የእግዚአብሔር ቃል። ያዕቆብ ላይ በፈተና የሚጸና ሰው የተባረከ ነው። ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠው ተስፋ የሕይወት አክሊል ያገኛልና ይላል። ዛሬ ብዙ ፈተና ያለበት ዘመን ውስጥ ነው ያለነው። በዚህ ሁሉ መካከል ጌታን ተስፋችንን እያሰብን በጽድቅ በፈሪሃ እግዚአብሔር ጎዳናን ሳንለቅ፣ ስፍራችንን ሳንለቅ እንድንቀመጥ የሚያደርግ ጽናት፣ ይሄ አንደኛው ውበቷ ነው የቤተ ክርስቲያን። ጌታ ኢየሱስም አለ፣ ስለ ስሜ ሰዎች ሁሉ ይጠሏችኋል፣ ነገር ግን እስከ መጨረሻ የሚጸና እርሱ ይድናል አለ ጌታ ኢየሱስ ክርስቶስ።
ሌላስ መልካችን ምን ይመስላል? ለጌታ ቃል ክብር የሚሰጡ ነበሩ። ምን ይላል ቁጥር 6? ምንም እንኳ ብርቱ መከራ ቢደርስባችሁም ቃሉን በመንፈስ ቅዱስ ደስታ ተቀብላችኋል ይላቸዋል። ብርቱ መከራ ውስጥ ነው ያላችሁት። ነገር ግን የእግዚአብሔር ቃል ሲመጣ በመንፈስ ቅዱስ ደስታ ተቀበላችሁት፣ ለቃሉ አክብሮት ነበራችሁ ይላቸዋል። ብዙ ጊዜ በጣም በእግዚአብሔር ምሕረት ብዙ ጊዜ ሰርጎች ላይ እሰብካለሁ። እነሆ ሰርገኞች በሁለት ይከፈላሉ። ሰርገኛ ቁጥር 1 የእግዚአብሔርን ቃል ማዳመቂያ የሚያደርጉ፣ ለእግዚአብሔር ቃል ስፍራ የሌላቸው ሰርገኞች አሉ። ከቃሉ ውጪ ለሁሉ ነገር ስፍራ አላቸው። ይጠነቀቃሉ፣ ለአዳራሹ ይጠነቀቃሉ፣ ምንድነው ለ decoration ኑ ይጠነቀቃሉ። መኪናው የግድ ረጅም መሆን አለበት፣ በጣም ብድ ብሎ መሰራት አለበት። ለፎቶግራፍ ይጠነቀቃሉ። ዛሬ ጊዜ 3-4 ቀን ነው ፎቶግራፍ አውቃችኋል። በአንድ ቀን ቀረ ድሮ ምናምን ቀን ምናምን ምናምን ስቱዲዮ ምናምን ደጅ ይባላል። ፎቶ በአይነት በአይነት ጥንቅቅ ብለው ስላለባበሳቸው አሁን እኮ አንድ ልብስ ለብሶ መዋል እንደቀረ ያውቃችኋል። 3-4 ጊዜ ይለወጣል። የማታ የምናምን ሁሉ ይባላል። ከዛ በኋላ ቃሉ የሚከበርበት የሚሰበክበት ቦታ ላይ ሲጀመር በጊዜ አይመጡም። ምን በወጣቸው በጊዜ ይመጣሉ። ለምን? አስፈላጊ አይደለማ። ስንት የሚያስፈልግ ነገር እያለ ከዛ ይመጣሉ። 1 ሰዓት ተኩል፣ 2 ሰዓት፣ 3 ሰዓት አርፍደው ቤተ ክርስቲያን ይመጣሉ። ፓስተሩ እዛ ቁጭ ብሏል። ሰው እዛ ቁጭ ብሏል። ከዛ በኋላ ወደ ፈረደበት ሰባኪ መልእክተኛ ይልካሉ። ፓስተር የትንሽ ቃሉን አጠር አድርገውናል። ሁሉ ነገር ረጅም፣ ቃል አጭር። ይሄ ምን ያሳያል? የዘመኑ ቤተ ክርስቲያን መንፈስ ያሳያል። ከዛስ ቃሉን ለመስበክ እኔ እንደው በቃ ምን አባቴ ላርግ መናገር አለብኝ። ይህንንም አንዱ ሰርግ ላይ የገጠመኝ ልነግራችሁ ነው። የሰርጉ አስተባባሪው ዋናው ምን እንደሚባል ብቻ master of ceremony ሁሉ በጌታ አይደለም። ለማቸው ያልኩትን ግን ያቀበታል ማቀናበር። እዛ ቆሞ ሲገቡ ሚዜዎቹ ሲገቡ እንዴት እንደሚጨፍሩ ያሳያቸዋል። እኔ ነበርኩ እኮ ሰባኪው የዛ ቀን ይላቸዋል ማለት ነው። ሳየው ምልክት አለበት በጌታ ለመሆኑ ሰውየው ያሳያቸዋል፣ ያሳብዳቸዋል። በቃ በዚህ ክብር ይሽከረከራሉ ምናምን። ድራማው ቅልጥ ብሏል። አቤት ቀልጧል ድግሱ፣ አቤት ስጋው ተደርድሯል፣ ሁሉ ነገር አብዷል። ከዛ በኋላ ቃል እንሰማለን። 5 ደቂቃ ሳልሰብክ ፊቴ ላይ ቆምም እዚህ ጋር ቆመ እዚህ ጋር። ለምን ዋና አይደለም። እኔ ልንገራችሁ አጭርና ግልጡን፣ ቃሉ ባልከበረበት የእግዚአብሔር ክብር የለም። እኔ ልንገራችሁ አጭርና ግልጡን፣ ያፈለገ ጩኸት፣ ያፈለገ እልልታ፣ ያፈለገ ጭብጨባ፣ ያፈለገ መውደቅ፣ ያፈለገ መነሳት፣ ያፈለገ ትንቢት፣ ያፈለገ ፈውስ አለ በምትሉበት ስፍራ የእግዚአብሔር ቃል፣ የዘላለም አምላክ ቃል በክብር የማይነገር ከሆነ፣ ሕዝቡ በክብር እግዚአብሔርን ቃል የማይሰማ ከሆነ፣ በዛ ስፍራ አስረግጬ ልንገራችሁ የእግዚአብሔር መንፈስ ክብር የለም። መልካችን ምን ይመስላል? ለእግዚአብሔር ቃል ስፍራ የሚሰጥ፣ ለእግዚአብሔር ቃል የተመቸ ሰዓት የሚሰጥ፣ ህዝቡን ድክም አድርጎ 2 ሰዓት ዘምሮ መከራ አሳይቶ ከዛ 7 ሰዓት ሲሆን ናና እንደምታደርግ አድርገህ ብሎ ማይክራፎን ከሰጠ ክብር የለም እዛ ቤተክርስቲያን። ክብር ትፈልጋላችሁ? በህይወታችሁ በዘመናችሁ ወደዚህ ወደ ትሁት በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ይላል። ትክክለኛው መልካችን ለእግዚአብሔር ቃል የምንቀጠቀጥ፣ ቃሉን የምንፈራ፣ ኦ ይሄን ቃልማ ከምተላለፍ ሁሉ ቢቀርብኝ ይሻላል ወደሚል መልክ መምጣት ነው።
የጌታን ባሪያዎች በፍቅርና በአክብሮት የሚቀበል መልክ ነው ያላት እቺ ቤተ ክርስቲያን። ምንድን ነው የሚለው? ቁጥር 9 ላይ፣ ምዕራፍ 1 ቁጥር 9 ላይ በእንዴት ያለ አቀባበል እንደተቀበላችሁን ይላል። እናንተ ተደንቋል። በእንዴት ያለ አቀባበል እንደተቀበላችሁ ይላል። ገላትያ 4:14 ላይ ምን ይላል? እንደ እግዚአብሔር መልአክ ታምሜ በሽታዬ እንኳን አላወካችሁም፣ እንደ እግዚአብሔር መልአክ እንዲያውም እንደ ራሱ እንደ ኢየሱስ ክርስቶስ ተቀበላችሁኝ ብሎ ይናገራል። እና ሁለት ጽንፍ አለ በእኛ ሀገር። በአንድ በኩል እግዚአብሔርን ባሪያ እንደ ተራ፣ ዋናው ጸጋው ነው እንጂ እሱ ነው እንደሚሰራው እየተባለ እንደ ምናምን ሲቸገር፣ የሚበላው ሲያጣ፣ ልጆቹ የሚማሩበት ዞር ብሎ ማያይ አለ። አንዱ extreme። ሌላኛው extreme የአምላክ ታናሽ ወንድም ማድረግም ደግሞ አለ። ለመለኮት ብቻ የሚገባውን ክብር ለሰው የሚሰጡም አሉ። እዚህ ጋር ግን ሐዋርያው ጳውሎስ እንዴት አይነት አቀባበል እንዳረጋችሁ ምዕራፍ 2 ላይ እንደዚህ የሚል ቃል አለ። እኔ የምናገረውን ቃል እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል ስለተቀበላችሁት እግዚአብሔርን ያለማቋረጥ አመሰግናለሁ። ከዚህ የተነሳ ቃሉ ሰራላችሁ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ወደ ገዛ አገሩ ሲሄድ አናውቀውም እንዴ? ይሄ አብሮ አደጋችን አይደለም እንዴ? ቀይ በር አይደል እንዴ? ወረድ ብሎ የሱ ቤት አሉት። ማለት ነቢይ የማይከበረው በገዛ ቤቱ ብቻ ነው አላቸው። ከዛ ስላልተከበረ ምን አላረገም? በኃይል ሊያገለግል አልቻለም ይላል። ከጥቂት ሰዎች ላይ እጅ ጭኖ ከመፈወስ በቀር ሌላ ተአምራት ማድረግ አልቻለም። ለምን? አልተከበረም። ለካ የእግዚአብሔር ጸጋ የሚለቀቀው በአክብሮት ስንሆን ነው። እንዴት ያለ አቀባበል እንደተቀበላችሁን ይላል። ስድስተኛ ምን ይላል? ቁጥር 9 ላይ እግዚአብሔርን ለማገልገል ከጣዖት ወደ እግዚአብሔር ተመለሳችሁ ይላል። እኒህ ሰዎች ጣዖትን የሚያገለግሉ ነበሩ። የእግዚአብሔር ቃል ሲመጣላቸው ጣዖታቸውን እርግፍ አድርገው ዘወር አሉ ሙሉ ለሙሉ። ለእኛ apply ስናደርገው ዓለምን፣ ስጋዊ ማንነትን ሁሉ እርግፍ አድርገን ወደ ሰራዊት ጌታ ወደ እግዚአብሔር ዘወር አሉ። ለምን ዘወር አሉ ሲባል ለማገልገል። አሜን። ምን ለማድረግ? ለማገልገል፣ እግዚአብሔርን ለማገልገል። ይገርመኛል። ሙሴ ግብፃውያንን፣ ከእስራኤላውያንን ከግብፅ ለማውጣት በተላከ ጊዜ እስራኤላውያን ተጨንቀው ጭቆና፣ ግፍ በዝቶባቸው ኡኡ ብሎ ወደ እግዚአብሔር በጮኹ ጊዜ ሂድ ፈርዖንን እንዲህ በለው፣ ያርፍ ዘንድ ሕዝቤን ልቀቅ። ምነው ዝም አላችሁ? አይደለም የሚል ሰው ይጥፋ እንዴ? ምን ያገለግለኝ ዘንድ ሕዝቤን ልቀቅ። በዘመናችን ሁሉ ያለ ፍርሃት እንድናገለግለው ነው የተጠራነው። እንድናገለግለው ነው የተጠራነው። ይሄ ጉባኤ የካህናት ጉባኤ ነው። ጴጥሮስ ላይ፣ ሁለተኛ ጴጥሮስ ላይ ምዕራፍ 2 ቁጥር 9 ላይ ምንድን ነው? እናንተ የንጉሥ ካህናት ናችሁ። አሜን። እግዚአብሔር የተባረከ ይሁን። ጌታ ይባርካችሁ። ቃሉን እየሰማችሁ ስላላችሁ ምናልባት እንደው አንድ ሰው ትንሽ ሸለብ አድርጎት ቢሆን ማነው ስምህ በሉት፣ አጠገብ ያለው ሰውና ካህን ነህ እየተባልክ ነህ በሉት። ካህን ሰምተሃል ወይ በሉት። ቀጥሉና ካህን አይቀመጥም በሉት። ካህን ያገለግላል በሉት። ባካችሁ ይናፍቀኛል። እኔ እያንዳንዱ ሰው በመንፈስ ቅዱስ ተሞልቶ፣ በቃለ እግዚአብሔር ተሞልቶ ራሱን እንደ አገልጋይ የሚቆጥር ቤተ ክርስቲያን ማየት ይናፍቀኛል። እንደ ንብ ቀፎ፣ የንብ ቀፎ ነው የሚመጣልኝ ይህንን ሳስብ። የንብ ቀፎ የማይሰራ ንብ ታውቃላችሁ እንዴ? እያንዳንዱ ንብ ይሰራል። ድምፃቸው ራሱ ይሄ ነው። ንቁ!
ናቸው። እና የሚናፍቀኝ እግዚአብሔር እሳቱን አምጥቶ፣ እግዚአብሔር መንፈሱን ክብሩን መልሶ፣ ለምሳሌ እንጸልይ ሲባል ዝ ስትሉ ለማየት ማለት ነው። ይሄ በቃ ይሄ ዝለት ከኛ ሲነሳ ባካችሁ አሜን በሉ። አንተ ራስህ እንደምታገለግል አድርግና እንጨርስ፣ ባካ ሰዓቱን ጨርስ የማይል ትውልድ ማየት። ሀይ! በኢየሩሳሌም ታላቅ ስደት ተነሳ ይልና ከሐዋርያት በስተቀር ምዕመናን ሁሉ ተበተኑ ይልና ምን ይላል? በሄዱበት ሁሉ ቃሉን እየሰበኩ ሄዱ ይላል። አሜን። ስብከት ለፓስተሮች የተለየ አይደለም። ወንጌል መስበክ የቅዱሳን ነው። አሜን በሉኝ ባካችሁ። መልካችን ምን ይመስላል? ሁሉ ሰራተኛ፣ ሁሉ ወንጌል የሚሰብክ፣ ሁሉ ቃል የሚከፍት፣ ሁሉ አጋንንትን የሚያባርር። የኢትዮጵያ ቤተ ክርስቲያን ታሪክ ብታጠኑ ከ60 ዓመት ጀምሮ ትላልቅ revival ያስነሱ ሰዎች ስነ መለኮት ተምረው ካህን የሆኑ ሰዎች አይደሉም። አስተማሪዎች ናቸው፣ ሰራተኞች ናቸው። በሄዱበት በሙሉ ወንጌል እየሰበኩ፣ አጋንንት እያስወጡ፣ አካባቢው ላይ ቤተ ክርስቲያን የሚተክሉ ሙሉ ጊዜ የሚባሉ አገልጋዮች አይደሉም። እና ይሄ ነው እንግዲህ እግዚአብሔርን ለማገልገል ከጣዖታት ወደ እግዚአብሔር ዘወር አሉ ይላል። የመጨረሻ መልክ ምን ይላል? ቁጥር 7 ላይ የኢየሱስን ዳግም ምጽአት ይጠባበቁ ነበረ ይላል። አሜን። መንፈስ ቅዱስ በጣም ስለተቆጣጠራቸው እና የጌታን መዓዛ ስለሚያውቁ፣ በግላቸው ነካ ስለተደረጉ ናፍቆት አለ ውስጣቸው። እና ከዚህ መከራ አውጣን ሳይሆን ወደዚህ ክብርህ ወደ ናፈቅነው አስገባን ይላሉ። አሜን። መልካችን ምንድን ነው? ይኸው ከእምነት የተነሳ ትጉ ሰራተኞች፣ ከፍቅር የተነሳ የሚደክሙ የሚሮጡ፣ በጌታ ጽኑዓን የሆኑ፣ ለእግዚአብሔር ቃል ክብር የሚሰጡ፣ የጌታ ባሪያዎችን የሚያከብሩ፣ ጌታን የሚያገለግሉ፣ ዳግም ምጽአቱን የሚጠባበቁ። አሜን። ስንቶቻችሁ ይሄን መልክ ወዳችሁታል? እስቲ ይህንን ያምጣልን ጌታ። ልባችንን በዚህ ቃል ይንካ ወገኖች። እንደው ምን ብታገኝ እንዲህ አማረባት ፓስተር? በጣም ቆንጆ ናት እኮ አሁን የገለጥካት ቤተ ክርስቲያን ካላችሁ፣ ምን አግኝታ፣ ምን ተኩላ፣ ምን ቀምሳ እንዲህ ሆነች ካላችሁ ቁጥር 5 ላይ እናገኘዋለን። ምዕራፍ 1 ቁጥር 5 ላይ ከቁጥር 4 ባነበው፣ በእግዚአብሔር የተወደዳችሁ ወንድሞች ሆይ እርሱ እንደመረጣችሁ እናውቃለን። ምክንያቱም ወንጌላችን ወደ እናንተ የመጣው በኃይልና በመንፈስ ቅዱስ በብዙም መረዳት እንጂ በቃል ብቻ አይደለም። ደግሞም ስለ እናንተ ስንል በመካከላችሁ እንዴት እንደኖርን ታውቃላችሁ። እሺ፣ ሁለት ነገር እንዲህ ያማረባችሁ፣ አንደኛ እናንተ ጋራ ወንጌል ስለመጣ ነው ይላቸው። እውነተኛው ንጹሕ የሆነው መልእክተ ወንጌል ስለደረሰ ነው። ሮሜ ምዕራፍ 1 ወንጌሉም ስለ ክርስቶስ ኢየሱስ ነው ይላል። ስለ ሕይወትህና ስለ ትምህርትህ ተጠንቀቅ። ቃለ እግዚአብሔር ላይ ጥብቅ አቋም ስለነበራቸው፣ መልእክቱ እዛም እዛም የሚረግጥ ስላልነበረ፣ ቀጥታ የእግዚአብሔርን ቃል ስለሚያስተምሩ፣ ቃለ እግዚአብሔርን የሚያስተምሩ ሰዎች ደግሞ በቃል ብቻ ሳይሆን በብዙ መረዳት፣ በመንፈስ ቅዱስ ኃይል። የኔ ወገኖች፣ ቅድም እንደነገርኳችሁ ሐዋርያ ጳውሎስ ጥቂት ሳምንታት ብቻ ነው ይህችን ቤተ ክርስቲያን ያገለግላል። ነገር ግን እሱ ላይ ከነበረው ሐዋርያዊ ጸጋ የተነሳ ምን ይላል? እኔ ሳገለግል አሕዛብ ይቀደሳሉ ይላል። አሜን። ቃሉ ምን ነበረው? ጉልበት ነበረው፣ ኃይል ነበረው። ቃሉ ሲሰበክ መንፈስ ቅዱስ አብሮ ይሰራ ነበረ። ቃልህ እውነት ነው፣ በቃልህ ጸጋ ያላቸው ሰዎች ነበሩ መድረክ ላይ የሚቆሙ። ይህ መድረክ የተከበረ ነው። እግዚአብሔር የጠራው፣ ለእግዚአብሔር ወንጌል የተለየ ይላል ሐዋርያው ጳውሎስ ሲናገር። ጸጋ ያላቸው ሰዎች፣ እግዚአብሔር የቀባቸው ሰዎች፣ መልእክት የሰጣቸው ሰዎች፣ ቅዱሳንን ለማነጽ የተለዩ ሰዎች እነሱና እነሱ ብቻ ይቆሙ ነበረ።
ቃል ብቻ የሚናገሩ፣ ጸጋ ውስጡ የሌለ፣
ሕዝብን የሚያደክም አገልግሎት አልነበረም። ያ በጸጋ ሙላት የሚሰጠው አገልግሎት ሕዝቡን እያጠበ፣ ሕዝቡን እየቀደሰ፣ ሕዝቡን መልክ እየለወጠ፣ እያስዋበ ይሄድ ነበር። ወንጌላችን ወደ እናንተ የመጣው በቃል ብቻ አይደለም ይላል ወገኖች፣ አይደለም። በብዙ መረዳት፣ በመንፈስ ቅዱስ መረዳት፣ በመንፈስ ቅዱስ ኃይል ነበር ይላል። መልእክቱ ነው አንደኛው። ሁለተኛው ደግሞ መልእክተኛው ነው። ሁለቱ አይነጣጠሉ። መልእክቱ ብቻ አይሆንም፣ መልእክተኛውም ያስፈልጋል። እንደዚህ ይላል፣ ስለ እናንተ በመካከላችሁ እንዴት እንደኖርን ታውቃላችሁ። ምን አይነት የልብ ድፍረት ነው! እናንተ ታውቃላችሁ እንዴት እንደኖርን። ቁጥር 6፣ እናንተም እኛንና ጌታን መስላችኋል ይላል። ስለዚህ ያልኖረውን ቆሞ አያወራም። እንዲያውም በጣም ከሚገርመኝ ቃል አንደኛ ቆሮንቶስ ምዕራፍ 4 ላይ ቁጥር 17ን እንድናነበው ፈልጋለሁ። ሐዋርያው ጳውሎስ አንደኛ ቆሮንቶስ 4:17። ቁጥር 16ን ልጨምር። ስለዚህ እኔን እንድትመስሉ እለምናችኋለሁ። እግዚአብሔር አምላክ ለእኛ ለቃሉ አስተማሪዎች ጸጋን ያብዛልን። ሐዋርያው ጳውሎስ ቀጥ ብሎ ቆሞ እኔን እንድትመስሉ እለምናችኋለሁ ይላል። እኛስ ምንድን ነው የምንላችሁ? እኛን አትመልከቱ፣ ጌታን ተመልከቱ ነው የምንላችሁ።
ሐዋርያ ጳውሎስ ደግሞ እኛን ተመልከቱ፣ እንዲያውም ድብን አድርጎ እኛንና ጌታን መስላችኋል።
እግዚአብሔር ጸጋ ይብዛልን ወገኖች። እና ምንድን ነው የሚለው? እኔን እንድትመስሉ እለምናችኋለሁ። እንግዲህ በጌታ የተወደደውን የታመነውን ልጄን ጢሞቴዎስን የላኩላችሁ በዚህ ምክንያት ነው። ጢሞቴዎስን ልጄን ልኬላችኋለሁ በዚህ ምክንያት። በምን ምክንያት? እርሱም በየስፍራው በሚገኙ አብያተ ክርስቲያናት ሁሉ ከማስተምረው ትምህርት ጋር የሚስማማውን በክርስቶስ ኢየሱስ ያለውን የሕይወት አካሄዴን
ያሳስባቸዋል።
ጢሞቴዎስ ና፣ አቤት፣ ሂድ ወደ ተሰሎንቄ፣ ምን ላድርግ? ኑሮዬን ንገራቸው።
ምን አልከኝ ሐዋርያ ጳውሎስ? ኑሮዬን ንገራቸው። እንዴት ማለት? ማስተምረው ትምህርትና ኑሮዬ አንድ አይነት መሆኑን ንገራቸው።
ዥንጉርጉር እንዳልሆኑ ይወቁ። ለምን ዥንጉርጉር እንዳይሆኑ? አያችሁ፣ ኑሮውና ትምህርቱ አንድ አይነት የሆነ ሰው ሲናገር እሱ ወጥ እንደሆነ የሰማውም ወጥ ይሆናል። አሜን። በኑሮው እግዚአብሔርን ያከብራል። ይሄ ነው እንግዲህ የተሃድሶ መልካችን ወገኖቼ። እንደገና ልጠይቃችሁ፣ ይህን መልክ ወደዳችሁት? በእግዚአብሔር ፊት ወደዳችሁት? እጆቻችሁን አንሱና ጸልዩ። ተመስገን በሉት ባላችሁበት። ተመስገን አቤቱ፣ ይሄ ቃል በልቤ ላይ ይታተም በሉት። ይታተም፣ ይታተም፣ ይታተም። መልኬ መልክህ ይሁን፣ በመልክ ላገልግልህ፣ በመልክ ላገልግልህ በሉት ባካችሁ። ዛሬ ጠዋት በሃይማኖት ሳይሆን በመልክ፣ አንተን በሚመስል መልክ በጓዳዬ ላገልግልህ፣ በትዳሬ ላገልግልህ፣ በመስሪያ ቤት ላገልግልህ፣ በስብከት ሳይሆን በመልክ፣ መልክ በመግለጥ። ወገኖቼ፣ የዛን ጊዜ ክብራችን ይመለሳል፣ ኃይላችን ይመለሳል፣ ማስፈራታችን የዛን ጊዜ ይመለሳል። ወገኖቼ፣ ይፈሯቸው ነበር የሚባለው የዛን ጊዜ ይመለሳል። በጌታ በኢየሱስ ክርስቶስ ስም የክርስቶስ ቅናት ይግባባች። ደሙን ያፈሰሰበት ዋጋው ይገለጥላች። ስለ እናንተ ቀኑን ሙሉ ስሜ ይሰደባል አላቸው እስራኤልን። ይሄ አይሆንብን ወገኖች፣ ይልቅ ስለ እኛ ቀኑን ሙሉ እግዚአብሔር ይመስገንልን። ይሁንልኝ በሉታ፣ ለምኑት። ጸጋህን አብዛልኝ። አንቅ አንቅ አንቅ።